ፋኖ ፋኖ፣ አረ ፋኖ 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 ብሎ ሲነካኩኝ፣ አረ ፋኖ ፋኖ ይተኩስ ነበረ፣ ይተኩስ ነበረ፣ ይተኩስ ነበረ። ጥንትም እንዳባቱ ዛሬም ይፎክራል ልጅ በአያቱ፣ ዛሬም ይፎክራል ልጅም በአያቱ። ይተኩስ ነበረ ጥንት እንዳባቱ፣ ዛሬ ይፎክራል ልጅ እንደ በአያቱ። የራስ ታሪክ የለው በራስ ሰው ታሪክ፣ እስክንድር ነጋ ነው የአማራ መሪ ፋኖ ፋኖ። ዛሬ ምን አየው መሰለ? ቅዳሜ ገበያ ትክክለኛ ስራዋን አግኝታ አየውኝ። ምን ነበረ የምትለው? የዘመነ ካሴ ምናምን እያለች፣ የፋኖ ምናምን እያለች እጣኗን ምናምን ጨስ ጨስ ታረጋለች እየጠነቆለችላቸውና በቃ የስራሽን አግኝተሻል፣ በርቺልኝ አልኳት። ይመችሽ እናቴ ይመቹ። ለማንኛውም ገባ በሉ፣ share አድርጉ፣ ሀሳቤን የምትደግፉ ኢትዮጵያኖች። ምርጥ ኢትዮጵያዊ መስፍን ፈይሳ ነው። ምድረ ለቃቃሚ ከኢትዮጵያ ባንዲራ ስር አውርደን ገንዘብ ይለቅሙበታል። የኢትዮጵያን ባንዲራ ለጥፈው። ጠዋትም ብያለው፣ የአማራ ጽንፈኛ ራሱን የቻለ ባንዲራ መስቀል አለበት። የኢትዮጵያ ባንዲራ የኢትዮጵያኖች እንጂ የሆነ ብሔርተኛ ለብሶ የሚለምንበት ምንም አይነት ምክንያት የለም። በዓለም ፍርድ ቤትም በሰማይም በምድርም እንፋረዳቸዋለን፣ እንታገላቸዋለን። ታላቁ እስክንድር ነጋ ዛሬ የኦሮሙማ ፖለቲካ የአማራ ሕዝብ ጠላት ነው ብሎ ፈርጀዋል። ይሄ ጥሩ አጋጣሚ የተበታተነውን ኦሮሞ አንድ ቋት ውስጥ ይሰበስባል። Good job እስክንድር ነጋ፣ good job። የተኛውንም ኦሮሞ ይቀሰቅስና አንድ line ላይ፣ አንድ line ላይ ያሰልፋል፣ ይደረድራል ማለት ነው። በእርግጥም ተናግራቸዋል። የአማራ ዋና ታጋይ የሆነችው ቅዳሜ ገበያ አማራ ሌላ ነገር ቢያቅተው ወያኔን ወደ ምኒልክ ቤተ መንግስት ማምጣት አያቅተውም ብላለች። ወያኔም በአማራ በጎ ፍቃድ አልሄደችም። ካሁን በኋላ ኦሮሞ ያልፈቀደለት ፖለቲካ ፓርቲ ምኒልክ ቤተ መንግስት ሊነግስ አይችልም። ሊጎበኝ ብቻ ነው የሚችለው እንደ ሙዚየም። እኔ ደግሞ ይህን ግልጽ ነግራቸዋለሁ ለአማራ ጽንፈኞች ማለቴ ነው። ለጉብኝት ልትገቡ ትችላላችሁ። ያው አሁን ወደ ሙዚየም ልንቀይረው ስለሆነ ማለት ነው። ብሔርተኝነት ለአማራ ቅዱስ የሚሆንና ለሌላው ብሔርተኛ ሰይጣን የሚሆንበት ምክንያት የለም። እስክንድር ነጋ እና ተመሳሳዮቹ፣ ይሄ ደግሞ ዲሲ አካባቢ ያለ አዛውንቶች አሉ፣ ቆሞ የቀሩ ጭንቅላቶች፣ በድሮ ጥንት ዘመን የሚያስቡ፣ ከመጣ ጋር መቃወም የሚችሉ፣ በቃ መቃወም እንጂ መደገፍ ባህላቸው ያልሆነ አለ። ይሄ ዲሲ የበሰበሰ ጭንቅላቶች አሉ። በቃ ሁል ጊዜ የመጣውን ስርዓት down down የሚል ስለለመዱ ማንም ቢመጣ down down ነው ለነሱ። ከመጣው ጋር ጨብጭቡ፣ ጨብጭብ ጨብ ጨብ ጨብ፣ ነገ የሚመጣ ጨብጭቡ፣ ጫብ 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 ጫብ፣ መጣ ጨብጭቡ፣ ጫብ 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 ጫብ። ከዛ ብር ያዋጣል፣ ችግር የለበትም። ምክንያቱም depression ነው፣ ጭንቀት አለበት። የሚሄደው ቦታ የለም። 30፣ 20፣ 40 ዓመት ሆኖታል። ባዶ እጄን ወደ አገር ቤት ምን ብዬ እመለሳለሁ ስለሚል ተቃዋሚ መሆን አለበት። አሁን ለምን አትሄድም ከተባለ እንዴ መንግስት እኮ እኔ መንግስት ተቃዋሚ ነኝ እንዴት ሄዳለሁ የሚል ሰበብ ስላለበት ፊቱን ያስመታል። እዛ ገብቶ ለምን አትሄድም ኢትዮጵያ? ምክንያቱም 30 ዓመት 40 ዓመት ተቀምጦ አንድ ነገር ለቤተሰቡ ሸሚዝ የማይገዛ አሉ እዛ በጣም በቃ በረንዳ ቁጭ ብለው የሚውሉና ወሬ ፖለቲካ ፈቶ የሚተለትሉ፣ ፈቶ የሚተለትሉ፣ ፈቶ የሚተለትሉ አለ። በዘመናቸው የሚያስደስታቸው የመንግስት ስርዓት አይመጣም። የአማራም ቢያሸንፍ መልሳችን አልተመለሰም ብሎ ትግል ይጀምራሉ። ልክ እንደ ኦሮሞዎቹ ማለት ነው። ኦሮሞ አሁን አብዛኛው እዚህ የበሰበሰ አለ። የኦሮሞ ፖለቲከኞች ኢትዮጵያ ከለቀቀ 40 ዓመት 50 ዓመት፣ እሱ ኢትዮጵያ ሲለቃት የኢትዮጵያ ሕዝብ population 40 ሚሊዮን ነው። እሱ ከኢትዮጵያ ሲወጣ 40 ዓመት በፊት ማለት ነው። አሁን ኢትዮጵያ ሕዝብ 100 ምናምን ሚሊዮን ሆነዋል። እሱ ጭንቅላት ውስጥ ያለችው ያቺ እሱ ጥላት ሄደችው ኢትዮጵያ ናት። የኦሮሞ ሕዝብም ያንኑ ነው በቃ በጭንቅላቱ በመናቡ የሚጭለውና ቢሞት ከመቃወም በስተቀር መንግስትን መደገፍ ባህል የለበትም፣ አይችሉትም። አሁን እስክንድርን ሰጋ ሰብስቧቸው ኦሮሞን ህዝብ እንደ ጠላት የፈረጁት ባለፈ ቄሮን ዓለም አቀፍ ፍርድ ቤት እንከሳለን ነበረ፣ ቄሮ አሸባሪ ነው ብሎ። አሁን ደግሞ ኦሮሞማ የአማራ ጠላት ነው አሉ። ኦሮሞማ የአማራ ጠላት ነው። ሰምታችኋል የኦሮሞ ልጆች። ኦሮሞማ የአማራ ጠላት ከሆነ ጃልመሮም፣ ጀዋርም፣ አብይ አህመድም ጠላት ማንን እንደሚፈልግ በአንድ line ላይ መሰለፍ አካሲ ብለን እንመክራለን። ከሰማችሁን ማለት ነው። አሰሙም እኮ እናንተም አሰሙማ። እናንተም የታመማችሁት በሽታ የነሱ በሽታ ስለሆነ አትሰሙም። ወዳጄ ይሄኛው አደገኛ ቡድን ነው። የሚያጣላ ከፖለቲካ ፓርቲ ሳይሆን ከህዝብ ጋር ነው የሚያጣላ። የሚፈልጉትም ወያኔ የምትፈልገውን ድራማ ነው የሚሰሩት። ወያኔ በህይወቷ የምትፈልገው ኦሮሞና አማራ ተታክሶ ደም እንዲፋሰስ ነው የምትፈልገው። ይሄ ዲሲ የተሰበሰበው በነ እስክንድር ነጋ የሚመራው የነ ሀብታሙ አያሌ የገንዘብ አሰባሳቢ ፈንድ ሰብሳቢዎች የኦሮሞና የአማራ ህዝብ ደም መፋሰስ ዛሬ አዋጅ አውጀዋል። አዋጅ አውጀዋል። ኦሮሞማ የአማራ ህዝብ ጠላት ነው የሚል clear ቆርጦ ነግረውናል። ግማሹን በግጥም ግማሹን በተረት ተረት ማለት ነው። ግማሹን በግጥም ግማሹን በተረት ተረት። አንድ ከማታፍሩበትና እንደው ለልሳናችሁ የማይዛችሁ አማራው ኢትዮጵያዊ ነው። ሌላውስ ማን ነው ኢትዮጵያዊ ያልሆነ ለኢትዮጵያ ያልሞተ ኢትዮጵያዊ አይታችሁ የምታውቁት? አማራው ኢትዮጵያዊ ነው፣ በኢትዮጵያዊነቱ አይደራደርም። የኢትዮጵያን ባንዲራ ከጀርባ ስለለጠፍክ አንተ ኢትዮጵያዊ ነህ፣ ሌላው ግን ኢትዮጵያዊ አይደለም። ባንዲራ ከጀርባ መለጠፍ፣ ባንዲራ ይዞ መለመን ኢትዮጵያዊ ያደርጋል። ለኢትዮጵያ መሞት ግን ኢትዮጵያ አያደርግህም፣ አያደርግህም። So የዛሬው ዲስኮራ እኔ ለአብይ አህመድ መልካም እድል ነው ብዬ አስባለሁ። ለኦሮሞም አይኔ በራ ዛሬ የሚሉበት መድረክ ነው ብዬ አስባለሁ። እኔ ለብዙ ሰው ነው share ያደረጉላቸው። አዳምጡ፣ አዳምጡ። ይሄኛው ቡድን ከባንዲራ ስር የተንጠባጠበ፣ ተደብቆ በኢትዮጵያዊነት የሚምል የነበረ፣ በግልጽ ወጥቶ ኦሮሞን ተደብቆ ባንዲራ ስር ተደብቆ ኦሮሞ ለምን ይገነጠላል? አሁን የአማራ ብሔርተኛ እገነጠላለሁ ቢል ኦሮሞ ብሔርተኛ መርቆ ነው የሚሸኘው። የአማራ ብሔርተኛ ኦሮሞ ልገንጠል ብል መርቆ ይሸኛል? እስኪ አንዳንድ ስጡኝ። መርቃችሁ ትሸኛላችሁ? ኦሮሞ እገነጠላለሁ፣ በቃ አሁን ያለችዋን መሬት ይዤ እኔ ነፃ መኖር እፈልጋለሁ፣ በቃ አብረን መኖር አልቻልንም እፈልጋለሁ ቢል አማራ ብሔርተኛ ይደግፋል መገንጠል? እስኪ አንዳንድ ስጡኝ። መገንጠልን ታበረታታላችሁ? በቃ ኦሮሞ እናንተ ጠላት ከሆነ በቃ ይለያይ፣ ተመራርቀን ትግራይም ትሂድ፣ እናንተም ሂዱ፣ እኛም እንሂድ። አብረን መኖር የማንችል ከሆነ መታኮስ አያስፈልግም እ በቃ ለምን እንጋደላለን? ኦሮሞ የአማራ ጠላት ከሆነ ህዝቡን በሰላም እናፋታው። እናፋታው። በቃ ካልገዛናችሁ ኢትዮጵያ ውስጥ እኛ ካልገዛን ኢትዮጵያ የምትባል ሀገር አትኖርም ካላችሁ እንፋታ። ኦሮሞ መቼም የአማራ ጠላት ከሆነ ወያኔ ትፈልገዋለች፣ እንፋታና እንለያይ። ለምን እንጋደል? ለምን እንቷኮስ? አብረን መኖር የማንችል ከሆነ በሰላማዊ እናንተም መንገዳችሁን ጨርቅ ያርግላችሁ፣ ለእኛም መንገዳችን ጨርቅ ያርግልን። ለ TPLF ኦቹ መንገዳቸውን ጨርቅ ያደርግ። የሚዋደዱ ደግሞ አንድ ላይ ይኑሩ። ከአማራ ጋር መኖር እፈልጋለሁ ካለ ከአማራ ጋር መኖር ይችላል። እንዴት ዘሎ ይሄዳል እንጂ ችግሩ ደግሞ እሱ ነው። እናንተ መኖር የምትችሉ ከትግራይ ጋር ነው። ታረቁ፣ ወልቃይትን ስጧቸው ወይም ደግሞ ተዋዋዱ። እኔ እመክራቸዋለሁ።
የሰሜን ፖለቲካ ነው ብላችሁ አይደለም የምትሰብኩት? ከምንጨራረስ አሉላ ሰለሞን ጋር deal አድርጉና እነ እንትና ወያኔ ሞታም ትነሳለች ብለሃል አይደለ እስክንድር ነጋ? እናንተ ወያኔን ትፈራላችሁ። ኦሮሞ ግን የዋህ ስለሆነ ተኩሶ አይገልም ብላችሁ ከሆነ የቆረጠ ቀን ይገላል። ኦሮሞ የቆረጠ ቀን በጥይት ቢያቅተው በሽመል ይተረትራል፣ ግን አይፎክርም። ወያኔ ከመቃብር የምትነሳ ከሆነና እንደዚህ የምትፈራት ከሆነ፣ ኦሮሞ የዋህነቱ የማያስፈራው ከሆነ አይቀሬ ነው። የኦሮሙማ ፖለቲካ የአማራ ሕዝብ ጠላትነት ሳይሆን በሰፈሬ በመንደሬ በሰላም ልኑር ነው። አትንኩኝ፣ ራሳችሁን ቻሉ፣ እኛም ራሳችንን እንቻል፣ በአንድ ሀገር ውስጥ አብረን እንኖር ነው ጥያቄ። አይ እኛ ካልገዛናችሁ፣ እኛ ባልነው ካልዘፈናችሁ፣ እኛ ባልነው ካልኖራችሁ የሚል የአማራ ብሔርተኛ እኔ ጃልመሮን ወደ መሃል ግባ ብዬ ነው የምመክረው። ለእናንተ እኔ አይደለሁም። ተመጣጣኝ balance የምታደርጉ ከጃልመሮ ጋር ነው። እኔ ጃልመሮን አልደግፍም። ለእነ እስክንድር ነጋ አስተሳሰብ ግን ጃልመሮን እጋብዛለሁ። ግባ በለው ብዬ፣ ግባ ጃልመሮዬ። እናንተ ራሳችሁ ዛሬ ብላችሁ አይደለ አብይ አህመድ መከላከያን አስመስሎ ኦነግን ነው ያስገባው፣ ኦነግን ነው አማራ ክልል የላከው አላችሁ። የውሸታችሁ የመጨረሻ ጥግ እስከዚህ ድረስ ነው እንደምትዋሹት። ልክ እንደ አንድ አባት፣ ባታዊ አባት ምን አሉ? እኔ ሲኦል ሄጄ ከኢየሱስ ክርስቶስ ጋር ሙስሊሞች ሲኦል ውስጥ ነው ያየኋቸው ብሎ እንደተናገረው እንደሱ አይነት ፖለቲካ ነው የምታካሂዱት። እንደሱ አይነት ፖለቲካ ሞቼ ሲኦል ሄጄ ሲኦል ውስጥ መለስ ዜናዊንና ነቢዩ ሙሐመድን አየኋቸው። እንደሱ አይነት ፖለቲካ ነው እናንተ ሀገር የምትመሩበት። አረ ነውር ነው። ይሄ ቆሞ ቀር ጭንቅላት ዲሲ አካባቢ የተሰበሰበ አዛውንት ታላቁ እስክንድር ነጋ ጫብ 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 ጫብ፣ ታላቁ ብርሃኑ ነጋ ጫብ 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 ጫብ፣ ታላቁ መስፍን ፈይሳ ጫብ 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 ጫብ፣ በቃ ለሁሉም ላይ ማጨብጨብ ነው። No፣ ይሄ ልክ አይደለም። እዚህ ጋር አቁም የምትሉበት መቼ ነው? ለሁሉም ጫብ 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 ለመጣው ጫብ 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 አበበ በለው ብቻ ነው። ጭብጨባ እኮ እንጀራ ነው ኢትዮጵያ ውስጥ አለ። ጭብጨባ ዋናው ያለው ዲሲ ነው። Freedom free ጭብጨባ በቃ ያኛው ዋጋ ከፍሎበት ነው የሚያጨበጭበው። እና እዚህ እንደውም በነፃ ጭብጨባ ጭብጨባ ጫብ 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 ታላቁ እስክንድር ነጋ ጫብ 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 ታስሮ። እኔ እኮ እስክንድር ነጋ ለሀገር አንድ የወታደራዊ ማሰልጠኛ ገብቶ ቆስሎ ለሀገሩ ዋጋ ከፍሎ ጀግና ብትሉት ኖሮ እንዴት ደስ ባለኝ ነበረ። ኢትዮጵያን ባንዲራ ለብሶ የሚቆሙ ሰዎች አንድ ጅል አለ አይደለም? አንድ ጅል ከጀርባው ባንዲራ ይዞ የሚቆም፣ ይሄ ሰውዬ ድሮ ወታደር ነበረው ወይ ብዬ ሳይ ከወታደር ካምፕ ስር አልፎ አያውቅም አሉ። እንኳን ወታደር ሆኖ አገሩን በ military ሊያገለግል በወታደሮች ካምፕ ስር አልፎ አያውቅም። ግን ያቺ ባንዲራ መለመኛ ናት፣ እንደ በቃ የኔ ቢጤዎች የሚለምኑባት እንጂ ወታደር እንዴት ወታደር ያልሆነ ሰው የኢትዮጵያን ባንዲራ ለብሶ ይዞራል ለመለመን? ስንት ደም ተከፍሎበታል እኮ። የነ አብዲሳ አጋ እኮ ደም አለባት። የነ ኧረ ተው፣ አቡነ ጴጥሮስ እኮ እሷን ለብሶ ነው ከጀርባ በፊት ለፊት ጥይት የተደበደበው። ሰላም መስፍኔ፣ አጨብጫቢ ህዝብ ነው። በትክክል አጨብጫቢ ህዝብ ነው። ለምን እንደሚያጨበጭብ አያውቅም። ለምን ኤርሚያስ ለገሰና ብሩክ ይባስና ሀብታሙ አያሌ በኮሚሽን ነው ገንዘብ የሚያሰባስቡት። መግቢያ 30 30 ብር ነው አሉ። እዛ ግቢ የገባው አዳራሽ ያኔ 150 ነው። አሁን እችን summer ገንዘብ ይሰበስባል። ክረምት እዚህ ሲመጣ ኢትዮጵያ ይገባና የሆነ እንትን ስር እየሄደ፣ የሆነ ሐውልት ስር እየሄደ ይኸው ኦሮሙማ ባለ ጊዜዎች አፈረሱት። ይኸውና ታላቁ እስክንድር ነጋ፣ ታላቁ። አሁን አብዛኛው ከታላቁ እስክንድር ነጋ ትውልድ ምን እየተማረ ነው? ወታደር ከመሆን ታስሮ መጀገንን እየተማረ ነው። መታሰር ጀግንነት አያረግም። በቃ አንተ ጀግና ከሆንክ ወደ ጫካ ነው መሄድ አለብህ። እንደ ጃልመሮ መንግስትን መፋለም፣ በቃ ማነጋገር።
ሲነጋገር ያድራል ከሙግዜሩ ጋር የሚለው ዘፈን ብቻ ሆኖ እንዴት ይቀራል? እንዴት ይቀራል? በቃ ከሙግዜሩ ጋር ከሆነ ያ ግጥም በተግባር ነው እንጂ እስር ቤት እየገቡ ታላቁ እስክንድር ነጋ እንዴ በረሃ ውስጥ የሚወርቁ ጀግኖች ምን ይባሉ? እንግዲህ የጀግናን መለኪያ እንኳን አውርዳችሁ ከሰከሳችሁ ከሰከሳችሁ። እንዴት አንድ ህዝብን ቆሞ ሰው ደረቱን ሰጥቶ የኦሮሙማ ፖለቲካ፣ ኦሮሞ ማለት ኦሮሙማ ማለት ኦሮሞ ማለት ነው። የሆነ ፓርቲ ልትቃወም ትችላለህ። ህዝብን ጠርተህ ጠላቴ ነው ትላለህ። እኔ እንዴት የአማራ ህዝብ ጠላት ሊሆን ይችላል? የኦሮሞ ጽንፈኞች እንኳን እኮ ነፍጠኛ ይላሉ እንጂ አንድ ቀን አማራ ብሎ ተጣርቶ አያውቁም። ነፍጠኛ ሲባሉ አማራው እኛ ነን እያለ ይጮዋል እንጂ አንድ ቀን አማራ አማራ ብሎ ሲጮህ አላውቅም። እኔ ነፍጠኛ ነኝ። ለምሳሌ የጎበና ዘር ስለሆንኩኝ እኔ ነፍጠኛ ነኝ። ቤተሰቦቼ ነፍጥ ታጣቂ ናቸው። እኔም ነፍጠኛ ነበርኩ፣ መሳሪያ ታጣቂ፣ ለሀገር የተዋደቅኩ ራሴ። ግን ነፍጠኛ ሲባል ምኒልክ ሲባል የሚጮሁ አካላቶች ራሳቸው ወደ ራሳቸው ወሰዱ እንጂ የኦሮሞ ብሔርተኛ አንድ ቀን አማራ ብሎ ሲጣሩ አላዩ። ነፍጠኛ ነው የሚሉት። ነፍጠኛ እኛ ነን ብሎ የሚጮሁ ራሳቸውን የቻሉ ቡድኖች አሉ። ይሄኛው ቡድን ግን ኦሮሙማ ብሎ እንዴት አንድን ህዝብን የሚያህል የኔ ጠላት ነው ብሎ ይፈርጃል? እንደዚህ ብለህ ታግለህ ነው መንግስት አሸንፈህ እውነት ኢትዮጵያ ውስጥ ስልጣን ይዘህ አገር የምትገዛው? እንደ ኦሮሞ ሞቶ እንደው ሬሳ እንኳን ሆኖ ቢሆን አንኮራፍቶ እንኳን አይከላከልም ብለህ ታስባለህ? እኔ ግን ደስ ያለኝ ኦሮሙማ ከእንቅልፉ ተነሳ። አሃ warri tun maal abbaa ishii jetti እያለ ነው፣ ነቃ ብሏል። አሁን እኮ ከኦሮሞ ካምፕ ብታዩ አንድ አብይን ወጥቶ የሚሳደብ የለም፣ የለም እኮ ጸጥ አሉ። በጣም ደስ አለኝ። እስክንድር ቀጥል፣ continue። ያ የተበተነውን ኦሮሞ ወደ አንድ ካምፕ ይሰበስባል። ድሮም ኦሮሞ ሰላም ሲሆን ነው የሚበላላው እንጂ ጠላት ከውጭ ሲመጣበት ይላል፣ አንድ ላይ shrink ይሆናል በአንዴ። ሰላም ሲሆን ነው የማይስማማው። ሁሉ ነገር ከውጭ ጠላት ካሌለ ኦሮሞ እርስ በራሱ ነው የሚቷኮሰው። ከውጭ ጠላት መጣበኝ ብሎ ካሰበ ሁሉም ወገንን የሚመታበትን እጅ ያስቀምጥና ጠላትን የሚመታበትን ያነሳል ከመሬት። ሁለት ክላሽ አለው። አንደኛው ለወገን የሚታኮስበት፣ አንደኛው ከውጭ ጠላት መጣ ሲባል የሚያነሳው ክላሽ አለው። አሁን ወንድሜ የነ እስክንድር ነጋ መስመር ሁሉንም ኦሮሞ በአንድ አይነት አይን አይቶ የፈረጀ ፍረጃ ስለሆነ እንግዲህ dhageessanii ijoollee dhageessanii አሰሙም። እናንተም እኮ ደንቆሮ ናችሁ። ኦሮምኛ አማርኛ አትችሉም። እኔ የእስክንድርን ንግግር ለእናንተ ተርጉሜ ያኔ የጀዋርን እየተረጎምኩ ለእነሱ ነግር ነበር። ምክንያቱም ኦሮምኛ ስለማይችሉ የጀዋርን ቁጭ እያልኩ ነበር የምነግራችሁ። አሁን እኔ የእስክንድር ነጋ ንግግሩ ራሱ ስለማይጣፍጥ አዳምጬ ለእናንተ መተርጎም ደግሞ ልቤን ያመኛል፣ አልችለውም። ጀዋር ንግግሩ ይጣፍጣል ብታዳምጠው። የሚናገረው ንግግር የማልቀበለው ሀሳብ እንኳን ቢሆን ንግግሮቹ ይፈሳሉ። እኔ እስክንድር ነጋ ያመኛል። እኔ ድክም ነው የሚለኝ፣ ማዳመጥ ራሱ ስልችት ነው የሚለኝ። ንግግር አይችልም፣ አይችልም። እንቅልፌ ነው የሚመጣውና አሁን እስክንድር እንደዚህ እንደዚህ ያለ ኦሮሞ እያልኩ በአማርኛ ለእናንተ መተርጎም ለእኔ ከባድ ነው፣ ይደክመኛል። እና እግዚአብሔር የጀዋርን ያኔ እየተረጎምኩ ለኢትዮጵያዊ ያኔ አማራ ብሔርተኛ ስላልተወለደ ኢትዮጵያዊ ነን ለሚሉት የምነግረው ያው ኢትዮጵያን ለመታደግ ብዬ ነው። እኔ ጀዋርን ጠልቼ አይደለም። ዛሬም ቢሆን የኢትዮጵያ ጠላት የሆነ አናቱን ብዬ ነው የምገለው። እኔ ከየትም እምጣ ኢትዮጵያን ስለምወዳት። አማራ ብሔርተኛ ሆነ፣ ኦሮሞ ብሔርተኛ ሆነ፣ ትግሬ ብሔርተኛ ለእኔ ጥንብ ጠላቴ ናቸው ኢትዮጵያ ጉዳይ ላይ።
አሁን የእስክንድርን ነጋ ለኦሮሞ ቄሮ በኦሮምኛ ተርጉሜ ለማውራት የእስክንድር ነጋ ደግሞ ንግግር ገመድ ገመድ ነው የሚለው። እንዴት አውርቼ አሁን ይሄ አማርኛ ተናጋሪ ነው ወይስ እኔ ሌላ ቋንቋ ነበር የሚችለው እሱ ድሮ? እንደዚህ አይነት ፖለቲከኛ እንኳን ሀገር ሊመራ የቀበሌ እድር ወይም የጠጅ ቤት እድር መምራት አይችልም። አንደኛ የአንድ ፖለቲከኛ ብቃት የንግግር ብቃት ነው። ንግግሩ word word ጠብቆ መፍሰስ አለባቸው ሰውን ለማሳመን። ይሄ ለሰፈር ወሬ እንኳን የማይሆን ንግግር ከአንድ በአዲስ አበቤ ስም የሚነግድ አሁን ጭንብሉን አውልቆ ቤተልሔም የምትባለው LTV show እስክንድር ነጋ መቼ ይሆን እርሶ ጭንብሎትን የምታወልቁት ብላ ጠይቃ ነበር። አሁን ጭንብሉን ውልቅ አድርጎ የአማራ ጥንብ ብሔርተኛ ሆኖ መጥቷል። የሚገማ ብሔርተኛ፣ የሚከረፋ ብሔርተኛ፣ የኦሮሞን ሕዝብ እንደ ጠላት ፈርጆ የተነሳ ብሔርተኛ ማለት ነው። የነ ኤርሚያስ ለገሰና የሀብታሙ አያሌ ተጽዕኖ እስክንድር ነጋ እንኳን ወያኔ ሞታ እንኳን ከመቃብር ትነሳለች፣ ብልጽግናን ታሸንፋለች አለ። እንደለመድኮ ኮዳና እንትናችሁን ትጎረጉራለች። ያናፍቋችሁ ከሆነ እንዳና ሀብታሙ እናቴ አሁንማ በዝተዋል አሉ። በኋላ መጠቅጠቅ እነ ጌታቸው ይመጡላላ። እሱ ናፍቋችሁ ከሆነ ኦሮሙማ ደግሞ እሱን አይወድም። ሐራም ነው፣ እኛ ጋር አይወድም። ኦሮሙማ ሴት ነው የሚወደው። ቆንጆ ሴት ካየ እንደኔ አይለቅም። ቆንጆ ሴት በስማም የኦሮሞ ጀግና የሚማረከው ልንገራችሁ፣ ቆንጆ ሴት ከጋበዛችሁት ነው። ቆንጆ ሴት ከሰጠው ክላሹን ቁጭ አድርጎ ኢግደሚን የኔ ቆንጆ ሲል ነው የምታገኙት። የኦሮሞ ጀግና ለመያዝ ከፈለጋችሁ ቆንጆ ሴት ወስዳችሁ ፊት ለፊቱ አቁሙለት። ክላሹን ቁጭ አድርገው እንደምን የኔ ቆንጆ ስትል ነው የምትይዙት። የኦሮሞን ጀግና መማረክ የምትችሉት በኦሮሞ በሴት ቆንጆ ነው። ከዛ ውጭ እጅ አይሰጡም፣ አይሰጡም። Serious እውነቴን እኮ ነው። እኔ ሀቃቁ ነጭ አረንጓዴ አረንጓዴዋን ነው የማወራው። እንደ ዘመድኩን በቀለ ውሸት ነጭ ውሸት አላወራም። እ ስለዚህ አሁን እኔ ልንገራችሁ፣ ምክር አለኝ ለእናንተ። አብይ አህመድን ማሸነፍ ትፈልጋላችሁ? የአማራ ብሔርተኛ ከ TPLF ጋር ታረቁ፣ ታረቁ፣ ታረቁ። አለበለዛ አማራን ህዝብ ሳንዱች አታስደርጉ። በመሃል ላይ ከኦሮሞም ተጣልታችሁ ከትግራይም ህዝብ ተጣልታችሁ እንዴት ነው የምትችሉት? እንኳን እንደው የእናንተ ጥይት 10 10 ሰው አንድ ላይ ደርባ እንኳን ብትመታ እንዴት አድርጋችሁ ነው የምትጨርሱት ይህንን ህዝብ? እንደው በቃ የእናንተ ፋኖ ፋኖ የሚለው ንግግር በተግባር የሚተረጎም ከሆነ እንደው 10ሩን ሰው አንድ ጥይት ደርባ የምትመታ ከሆነ እንኳን ትችሉታላችሁ። እንደው calculate ማድረግ አትችሉም? እንደው ትንሽ ሰው የለም እናንተ ውስጥ? በቅዳሜ ገበያ ቤተልሔም ዳኛቸው በጠንቋይ ዛሬ ፋኖ እንትና የዘመነ ካሴ አምላክ የምናምን የአማራ ፋኖ ብላ የምትጠነቅለው ጥይት የማያስመታ መስሏችሁ እንዳይሆን። እኛ ጋር ስትመጡ እንደዚህ አፈር እናስነካና yaa Waaqa gurraacha ብለን ስንልቅ ድግምቱን ገፋ ነው ጥልቅ የምትለው እኛ ጥይት አፈር እናስነካለን። ድሮ የሰላሌ ሽፍታ ድግምት አላቸው ከጎጃም የሚመጡ ይባልና ስለሚታወቅ ደብተራ ድግምት አድርጓል ጥይት አይመታም ስለሚባል ምን ያደርጋሉ? የኛ የሰላሌ ሽፍቶች አፈሙዙን አፈር ያስነካሉ። Yaa Waaqa gurraacha ይሉና ልብ ድግምቱ አይሰራም። አመርቱን እዚህ ላይ አንጠልጥሎ ሄደ ሬሳውን ስታ ትልቅ በቆዳ የተጸፋ በሶስት ቀለም የተጻፈ አረንጓዴ፣ ቀይና ምናምን የተጻፈ ወደ በግዕዝ የተጻፈ የሆነ አፈዝዝ አደንግዝ አደዝንዝ ጥይቷ ምናምን ምናምን የሚል እንትና ላይ አላያችሁም? እንትና ላይ ዘመነ ካሴ ላይ ከመስቀሉ ጎን ትልቅ አመርታ አለ፣ እንደዚህ የተሰፋ በቆዳ የተሰፋ። እሱ እኮ ጥይት መከላከያ ተብሎ በጅልነት የሚያሰፉት ነው። እኛ ጋር ከመጣችሁ አፈር እናስጠቅስና yaa Waaqa gurraacha ብለን ስንለቅ ጠርምሳ ነው የምትሄደው ጥይቷ።
እግዚአብሔር አትሸወዱ። እንደዛ ነው። እሱ አመርት አይሰራም። ሰላሌ ጋር ስትመጡ እንደዚህ እናስጠቅስና አፈሩን በአቡነ በፈይሳ አምላክ ብለን ከለቀቅን ደርባ ነው ይዛ የምትሄደው። ሀና ዮሐንስ maalitti jirtu anuma argite kanatti jettaan ያ እና እናንተ ያሰፋችሁት ቤተልሔም የምትጠነቅሎ በሶስት ቀለም የተጻፈው አደንግዝ ጥይት አይመታም የሚባለው መተት ሰላሌ ጋር ሲመጣ አይሰራም። አፈር እናስጠቅስና አፈሙዙን ስንለቀው ደርባ ነው ይዛ የምትሄደው። አትሸወዱ ማለቴ ነው። እኔ ምክር ነው ለእናንተ ምክር ነው። እግዚአብሔር አትሸወዱ። ስለዚህ የዛሬ የግልጽ ኦሮሞ ላይ የታወጀ ጥላቻና ጦርነት እንግዲህ ከመጣ አይቀር እንጠብቃለና እንጠብቃለን። ከመጣ አይቀርም እንጠብቃለን። HIV ምንም ችግር የለም። HIV እኛ እሱንም አሸንፈን ኖረናል። እንኳን ጥይት ወላሂ ብላሂ እሱንም አሸንፈን ተረት ተረት አድርገን አንተ ብለህ ስትሞትበት እኛ ቆንጆ ስመን ነው ሰርቀን አይደለም ብለን ቀና ብለን ነው የምንሄደው። ምክንያቱም እኔ HIV የያዘኝ ቆንጆ ብዬ ስሜ እንጂ የሰው አጥር ስሰርቅ አይደለም። ደግሞ ቆንጆ ነው የሚሳመው። እንደ ሞጣ አይነት ቀራይቶ ቀራኒዮ ገበቴ ፊት ማን ይስመዋል? አሁን እኛ የሰላሌ ሽመል እኮ 10 ሴት አሰልፈን ነበረ የምንዘፍነው ድሮ። ስለዚህ ምንም የማፍርበት ጉዳይ አይደለም እኮ HIV የያዘኝ ቆንጆ ብዬ ነው እኮ፣ ዝም ብሎ አላዘኝም። ተጫውቼበት ጢባ ጢቤ ተጫውቼበት ጢባ ጢቤ ተጫውቼበት ከዛ HIV አለብኝ ሲሉኝ እኔ እኮ ጣቅቄው ያዘኝ ሌሎቻችሁ እንዳትያዙ ይገላል ብዬ አስተማርኳችሁ። መቼ ራሴን ደበቅኩ? እንደኔ ያን ንጹህ ሰው አለ? አሁን እናንተ ብትሆኑ እህታችሁን፣ ወንድማችሁን፣ አክስታችሁን ሄዳችሁ ትገሉበታላችሁ። እኔ ግን no, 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 no፣ ከቆንጆ የሚይዝ በሽታ ስላለ ተጠንቀቁ፣ በፕላስቲክ አድርጉ ብዬ መከርኳችሁ። ለዛ ነው ይኸውልህ 30 ዓመት ሀሌሉያ ብዬ እየኖርኩ ያለው። እንዴ ምን ነካ? እኛ የመጣውን ጠላት ማሸነፍ እንችላለን። እንኳን ጥይት HIVን አሸንፈናል። ስንት ሚሊዮን የሞተበት። እኛ ግን ይኸው አሸንፈናት ንቀናት እንደ ጉንፋን እኮ እንስቅባታለን። እንጥስ አርጋኝ አታውቅም እንዴ። እኔ ስንት ጎጃሜ ስንት ጎንደሬ እዛ ማገገሚያ መጥቶ ከነቁምጣው እኮ እኔ አጥቤው ስም ብዬ ቆሳስሎ የቀበርኩት ስንት አለ። በፎቶና በመዝገብ አለኝ እኮ፣ reality ነው። በዚህ ከተናገራችሁኝ ስንቶቹ አሁን ስንት ባለ ሀብታም እኔ አውቃለሁ። እዚህ ላይ አይወራም እንደናንተ ባለጌ አይደለም እንጂ ስር ዝርዝሩን ብጠራላችሁ እናንተ ጀግና ምናምን የምትሉት በብዛት ግማሹ ኬንያ ግማሹ ሱዳን ምናምን ሄዶ ነው መድኃኒት የሚወስደው። እንደኔ እንኳን ደረቱን ዘብቶ እኔ አርጌ ነው የተያዝኩት ብሎ እንኳን አይናገርም። እንዴ እኔ ሙጤ ጢባ ጢቤ ሙጤ ጢባ ጢቤ itti taphanneeti. Oromoo muxxee jaalataa mitiire? Goonni Oromootu kan booji'amu hooshii argee bee. Hooshii arge qawwee isaa lafa godhateeti inta akkami nagaa injirtaayi eessatti baddee ብሎ ነው እኮ የሚማረከው አይደለም። ይሄን ደመቃ ነጋሳ ያውቃል፣ ኮርሶም ያውቃል። እዚህ ውስጥ አለ ኮርሶ miti dhugaa miti mee takka takka barreessi sobaa kun nan sobe hin sobu ani nan sobe hin sobu. Sagaleen ጊዜ tokko tokko sagaleen koo hin ciccitaa hin ciccitu lakki hin ciccitaa sagaleen koo tokko tokko jedhame። ስለዚህ ታላቁም እስክንድር ነጋ ዛሬ በኦሮሞማ ላይ ጦርነት አውጇል። Ijoollee shaakalaaka ሽመላችሁን ወልውሉ፣ ዋንቲያችሁን አጽዱ። እንግዲህ ከመጣ መቼም ተኝተን አንሞትም። እኛ አናቅራራም። እንገዳይ እንገዳይ እንደዛ ቢሎ አቢቹን ከቤተ መንግስት ጎትቶ እንደ ጋዳፊ የሚጫወቱበትን ፉከራቸውን አብረን የምናየው ጉዳይ ይሆናል። ጃልመሮም አብይ ላይ የሚተኩሰውን ክላሽ ቁጭ ያደረግና የዛን ቀን ጀቴሬ ብሎ ነው ከጎኑ የሚቆመው፣ እርግጠኛ ነኝ።
ኦሮሞ ጠላት ሲያጣ ነው የሚባላው እንጂ ጠላት ከውጭ ከመጣበት፣ እኔ ራሴ ድሮ ታውቃላችኋል፣ ጀዋርን እኔ ስሰርበው እንጂ ደስ የሚለኝ ጀዋርን ሌላ ሰው ሲነካው አልችልም። ምን አባክ አገባ በገዛ ልጄ በገዛ ወንድሜ ነው የምለው። እኔ ስወቅሰው ነው ደስ የሚለኝ። እኔ ስናገረው ምንም መንገድ ነው የተለያየ ነው። እኔ በአይሮፕላን እንሂድ እላለሁ፣ ጀዋር በባቡር ነው የምንሄደው ይለኛል እንጂ ግባችን የኦሮሞ ሕዝብ በሰላም ኢትዮጵያ ውስጥ እንዲኖር ነው። ከጠላት ግን በባቡርም አትሄዱም በአይሮፕላንም አትሄዱም ብሎ የመጣ ጠላት ከዋለ ግን አንድ ላይ ነው የምንቆመው። ደነዝ ምንድን ነው ድንዝና? ይሄ ደነዝ ያስብላል። Reality ነው ያወራሁት። መቼም የኔ ንግግር ከእስክንድር ነጋ ንግግር እንደ እርጎ እየጣፈጣችሁ እንደምትጠጡት እርግጠኛ ነኝ። እኔ አሁን የእስክንድር ነጋን ንግግር እያቃረኝ ነው ያዳመጥኩት። አሁን መተርጎም አልችልም። እሱ አሁን የጀዋርን ንግግር ቁጭ ብዬ እያሰማኋችሁ ኦሮምኛውን ወደ አማርኛ ብፈታላችሁ ደስ ይለኛል። ምክንያቱም የጀዋር ንግግር attention ይሰጣል፣ በቃ ይስብሃል ንግግር። አሁን እስኪ መጽሐፍ ቅዱስ የሚሰብክ ሰው በጋሻውንና ምህረተአብን፣ ሁለቱ ወንጌል ሰባኪዎች፣ ሁለቱም Bible ይችላሉ። ሁለቱም ቤተ መቅደስ ውስጥ ቆሞ ቁጭ ብላችሁ በጋሻውን ማዳመጥ ነው ምህረተአብን ማዳመጥ ነው። እስኪ አንዳንድ ስጡኝ። በጋሻ የምትሉ አንዳንድ፣ ምህረተአብ የምትሉ ሁለት ሁለት። በስብከቱ፣ ድምፁ፣ አጣጣሉ፣ አነጋገሩ ውስድ አድርጎ ልባችሁን የሚያፈስ የትኛው ነው? እስኪ ምህረተአብ የምትሉ ሁለት ሁለት፣ በጋሻው የምትሉ አንዳንድ፣ በጋሻ የምትሉ አንዳንድ፣ ምህረተአብ የምትሉ ሁለት። አሁን ያው ይዋሻሉ እንግዲህ፣ በጋሻው ከኦርቶዶክስ ስለወጣ እውነቱን ይክዳሉ። እነዚህ አሁን ገዳም ገብቼ ነቢዩ መሐመድንና መለስ ዜናዊን ገዳም ውስጥ አየው የሚል ሌባ ይዋሻል እኮ፣ እውነት አይናገርም፣ ሕሊና ስለሌለው ማለት ነው። ገዳም እንትን ሲኦል ሄዶ መለስ ዜናዊንና ነቢዩ መሐመድ ሲኦል ገብቶ አየኋቸው ያለው እንደሱ አይነቱ ይዋሻሉ። እኔ ግን አሁን በጋሻው የትም ይሁን የትም እንዴት የው እንደ እርጎ ነው፣ እንደ እርጎ ነው። ወንጌል እንደ እርጎ የሚጠጣው ንግግሩ የበጋሻው አስተምሮ ነው። ድምፁ፣ የመጽሐፍ ቅዱስ አጣጣሉ፣ ንግግሩ እንዴት እንደምወድለት፣ እንዴት እንደምወድለት። አሁን ታላቁ እስክንድር ነጋ፣ በስመ አብ ወልድ መንፈስ ቅዱስ። እኔ እንጃ ይሄ ፖለቲከኛ ሊሆን ተውና የቀበሌ እድር ጥሩምባ ነፊ እንኳን ለመሆን በጣም ይከብዳል። እከሌ ሞተ እኮ ለማለት እንኳን በጣም ሞቱን እንኳን የባሰ ያሳምማል። ያ እከሌ ሞተ የሚለው ጥሩምባ ነፊ እንኳን ለመሆን እንኳን። አሁን ግን ደስ የሚለኝ ጭምብሉን አውልቆ የአማራ ብሔርተኛ ውስጥ መገኘቱ፣ አዲስ አበቤ ብሎ ማታለሉ። አሁን ቢሮን ቶሎ ብለህ ጎጃም ላይ ቀይር፣ ደብረ ማርቆስ ከአዲስ አበባ እንዳትርቅ፣ ምሽግን ዋና ቢሮን ማርቆስ ላይ አድርግና አዲስ አበባን ከሩቅ እያየ ኦሮሞማ ስታሸንፉ ሮጠ ምኒልክ ቤተ መንግስት ያኔ ተሰርቶ ሙዚየም ሆኖ ታገኘዋለህ። አዲሱ የአብቹ ቤተ መንግስት palace ከርቀት ለመጎብኘት ትመጣለህ። ጭንብልህን አውልቃል። በግልጽ አዲስ አበባ የሚባለው ተረት ተረት የለም። ኢትዮጵያዊ የሚባለውም ዜና አቁሞ የአማራ ብሔርተኛ ነኝ ብለህ እዛ የተሰበሰበው 100 101፣ አሁን እነ እስክንድር ጋር የተሰበሰቡ ከ100 101 አንድ ሌላ ኢትዮጵያ ታገኝ 99.1 የአማራ ብሔርተኛ ነው የተሰበሰበው። ኤርሚያስ ለገሰ ነው ግማሽ ብቻ በአባቱ ዋቅጅራ በእናቱ ወለተ ማርያም የተገኘው ኤርሚያስ ለገሰ ብቻ ነው። 99.9 ግን የአማራ ብሔርተኛ ስብስብ ነው። የአማራ ፖለቲካ ፓርቲ ነኝ ብለህ ና ጭንብልህን አውልቅ። ምንም በኢትዮጵያ ማታለል፣ በባንዲራ ማታለል፣ በአዲስ አበባ ማታለል፣ ማን ነው ሞኝ የሚታለልላቸው? አሁን የዋ ማህበረሰብ የለም። ሁሉም አይኑን አውጥቶ ያያል። ስለዚህ በግልጽ በቃ አማራ ብሔርተኛ ነኝ ማለት ምን አስፈራችሁ እናንተ? ለምን ትፈራላችሁ? ልክ እንደ ትግራይ፣ ልክ እንደ ኦሮሞ በግልጽ በቃ እንደ ጀዋር እኔ ኦሮሞ ይሄን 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 እንፈልጋለሁ፣ ይሄንን እስከማገኝ እታገላለሁ ነው የሚለው ጀዋር። በግልጽ አይደባብቅም። የአማራ ብሔርተኛም እንደዚህ እንደዚህ ለምን ትላላችሁ? በቃ በግልጽ ቋንቋ ኦሮሞን እንጠላለን እንዋጋዋለን ካላችሁም ፊት ለፊት ውጡ ነው። ባንዲራ ስር አዲስ አበቤ ስር አትግቡ። በቃ ኦሮሞን እንጠላለን፣ ኦሮሞ ህዝብን ጨፍጭፈን እናሸንፋለን የሚል አላማም ካላችሁ በግልጽ ቦታ ላይ መቆም ነው። ባንዲራ ስር፣ አዲስ አበቤ ስር፣ ኦርቶዶክስ ውስጥ ምናምን መልሸልሸል አያስፈልግም። እንደ ጀግና ፊት ለፊት ውጡ። በቃ እኔ ምክሬ ይሄ ነው። በቃ እንደ TPLF ኦች በቃ ትግራይ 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 ትሰር ብሉ፣ አማራ ትሰር በሉና ውጡ። እናንተም ምንም ባንዲራ ስር፣ ኦርቶዶክስ ውስጥ፣ የሆነ ምኒልክ አደባባይ ስር መሽሎክሎክ አያስፈልግም። በቃ አማራ ብሔርተኛ ነን፣ የአማራን የበላይነት ማምጣት እስከ ደም ጠብታ እንታገላለን ብላችሁ በዓላማችሁ የምታምኑ ከሆነ go ahead፣ ምንም መደበቅ አያስፈልግም። በቃ ልክ እንደ ኦሮሞ ብሔርተኛ እኔ ደስ ይለኛል። ኦሮሞ ብሔርተኛ ይሄን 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 እስከምናገኝ እንታገላለን ነው የሚለው። ግልጽ ነው ያስቀመጠው። በቃ አዲስ አበባ የኦሮሞ ሕዝብ መሬት ነው። ፌዴራል መንግስት መቀመጫ ይሆናል። አዲስ አበባ ግን እንደ ባህር ዳር፣ እንደ መቀሌ፣ እንደ አዋሳ፣ እንደ ጅጅጋ የኦሮሞ ዋና ከተማ ሆኖ ታገለግላለች ነው። ይሄ ግልጽ clear ነው። በቃ እናንተ ለምን ትሽለሸለሻላችሁ? እንደዚህ ባንዲራ ስር፣ ታሪክ ስር ምናምን አያስፈልግም። የአማራ ብሔርተኛ በቃ ብሔርተኛ ናችሁ፣ ውጡ፣ አደባባይ ቆሙ። እኛ አማራ ብሔርተኛ ነን። የዱሮ ስርዓት አይነት በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ምናምን ሙስሊም አናይም፣ ዋቄፈታ አናይም፣ ኦሮሞን አናይም፣ አፋርን ትግሬን አናይም። አማራ የበላይነት ማረጋገጥ እንፈልጋለን። በቃ ይሄ ያዋጣችኋል። ግፉበት። ካሸነፋችሁ ታሸንፋላችሁ፣ ከተሸነፋችሁ ትሸነፋላችሁ። ለምን የምን መወሸቅሸቅ ነው? የሆነ ዋሻ ዋሻ ስር መሄድ። አሁን ልሙጣ ባንዲራ ተወደደም ተጠላም ማንም ተሸክሞ የሚሄደው የአማራ ብሔርተኛ መሆኑን ግልጽ ነው። ግን እኔ ያዝናለሁ። እሷን ግን ከእናንተ እጅ አስወርዳለሁ። I'm sure you በትክክለኝነት የምነግራችሁ የኢትዮጵያን ባንዲራ ትጥላላችሁ። አስጥላችኋለሁ። እኔ እንዴት አድርጌ እንደማስጥላችሁ ታያላችሁ። ምን አድርጌ እንደማስጥላችሁ ልንገራችሁ። የቱለማን ኦሮሞ ገበሬውን፣ ሽማግሌውን፣ ቄሮውን፣ ቀሬውን ልሙጣን ባንዲራ ተሸክማችሁ ተሰለፉ ነው የምላችሁ። አለቀ። እስክንድር ይጥላታል በማግስቱ። ሰምታችኋል። ቄሮ የአባቴ ባንዲራ ተሸውጄ ነው እስከ ዛሬም ብለ ብድግ አርጋት። ጠላትን የምታሸንፈው አንተ የሞትክበትን ታሪክ ሰርቆ ሲነግድባት ብድግ አርገህ ትይዛታለህ። ልክ የኦሮሞ ባለቤቶቹ ባንዲራቸውን ሲያነሱ እነ እስክንድር ጥለዋት ሌላ ለነሱ የሚመጥን ባንዲራ ያሰፋሉ። ካመናችሁኝ የኦሮሞ ወጣት አረንጓዴ ቢጫ ባንዲራ ከፍ አድርገህ ተሸከም። እነዚህ በባንዲራ የሚነግዱ፣ ባንዲራ እየሸጡ የሚኖሩ ቁማርተኞች ሌላ ባንዲራ ያሰፋሉ ያሰፋሉ። ምክንያቱም እችን አረንጓዴ ቢጫ ብዙ ኢትዮጵያኖች ደምተውባታል፣ ይፈልጓታል። እነሱ ደግሞ እችን ያውቋታል ያውቋታል። ከወላይታ እችን ባንዲራ የሚወዳለ፣ ከጉራጌ እችን ባንዲራ የሚወዳለ፣ ከጅጅጋ፣ ከሱማሌ፣ ከአፋር፣ ከወላይ፣ ከሲዳማ እችን ባንዲራ የሚወዳለ። ለምን? የአያቶቹ የቅድመ አያቶቹ ታሪክ በዚህ ባንዲራ ስር ተነግሮት ያደገ ትውልድ እችን ባንዲራ ሲያይ እንባው ይመጣል። ስለዚህ የኦሮሞ ትውልድ ደግሞ ትልቅ የአባት የእናት ታሪክ ነው፣ የእስክንድር ነጋ ታሪክ ሳይሆን። ባንዲራዋን ተሸክመ ከቆምክ እስክንድር ጥሏት ይሄዳል። Na dhageessaniirtu? Hin dhageessu? Afaan Oromootiin isinitti himu? Hin dhageessan? Sila afaan Amaariffaa Mallas Zeenaawii xaabaa tokkorra isin kaa'ee deeme maalan godhe isiniifan hiika. Hin dhageessu laala. Diinaa alaabaa Itoophiyaa tanaan dalagatu alaabaan tun ilmaan Oromootitti du'e. Goobanni odoo jiraachuu baate, Abuna Phexros odoo du'uu baate, Abdiisaa Aagaa odoo goota ta'uu baate, Jaagamaa Keelloo odoo bosona deemuu baate, Abbichuun odoo kufuu baate, baandiraan tun baandiraa Itoophiyaa taatee mul'attu tuni tooti hin dogongorru jettanii gaafa kaastan Iskindir gatee deema. Na dhageessanii? Gatee deema. Gaafa san deeggaraa eessaa argattu? Sumaalee irraa argattu. Gaafa san eessarraa argattu? Affaar gaalli keenya alaabaa Itoophiyaa hin beeka jedhaami Affaar. Affaar akkas jedhaami. Alaabaa Itoophiyaa gaalota keenya beeka, lafa keenya beeka jedhaami Affaar. Hoo alaabaa san baattanii ejjettan sabaaf sallammootarraa deeggarsa argattu jechaadha. Iskindir alaabaa san baatee wanni inni akka saree maraattuu fiiguu fi alaabaa sun psychologically sabaaf sallammoota irratti Dhiibbaa mataa ishii waan qabduuf. Anamma hin danda'u. Anamma alaabaa san gatiiti. Alaabaa biraa qabadhu odoo naan jette hin danda'u. Garuu Oromummaa kootitti nan sabboon. Itoophiyaa nan jaaladha. Alaabaa tana gatii ejjedhu odoo naan jette du'i naan jechuutti murteessaa. Maaliif? Seenaan qaba san jalatti. Anis qaba, abbaan kootis qaba, obboleeyyan koo qabu, akaakileen koo qabu, abaabileen koo qabu. Gilaasiin akaakilee kootii alaabaa tanaan hodhamte. Ashaakitaabni fardoota keenyaa alaabaa tanaan bareedde. መስፍን ምንን check አድርገው። ኔትወርኬ አይሰራም አይሰራም። ሀና ዮሐንስ ee akkas hin ta'a. Alaabaan Oromoon itti du'e alaabaa tana. Tana nuti fuunee ejjennaan warri amma diisitti baatanii ittiin dalagan kun gatanii kan ofii lafaa kaafatu, obboleeyyan too. Maaliif ishii baatu? Garaadhaan jaalatanii dhaqanii du'anii fi moti. Gaafa du'aan mul'atan. Kan namni biraa itti du'ee isaan baatanii ittiin daldalatu hin beeku. Siyaasa beeku laal. Psychologically maaloo qabannee deemnee nuti mo'achuu dandeenya jedhanii amanu. Oromoon psychologically bara addunyaan ila wayaa tokko Adidas companyn, Nike company maalii jedhamu kun addunyaa irratti odoo waan hin bareednellee dalaganii bakka company isaaniitti namni shakku. Kun Adidaasiidha jedhee bitatee deema. Kun Nikeiidha jedhee bitatee deema. Alaabaan Itoophiyaa tun seenan ishii addunyaa keessatti maqaa qabdi. Warri tsinfanyaa Amaaraa immoo kana beeka. Si gala kana beeka. Ishii gadi godhanii akka Oromoo, akka Tigree kana alaabaa ofii baatanii qabsaa'uu hin danda'an. Lafarraa qabsoo calqaban laala amma. Oo Amaara tsinfanyaadha jedhani baandiraa tana gadhiisuu hin danda'an laala, akka ofitti hin amanan, hin sodaatu. Hin sodaatu. Ishii gadhiisanii qabsaa'uu hin sodaatu. Hoo ishiin qabatin isin eenyu jedhamanii waan gaafatamanii fi seenaan qaban seenaa himachuudhaaf. Seenaan isaan himachuu danda'an alaabaa sana agarsiisudha. Oromoon seenaa mataa isaan qaba. Addunyaatu beeka. Seenaa Adawaa keessatti Oromoon hin beekama. Seenaa guddaa mataa isaa qaba. Alaabaa tana qabatee garuu yoo qabsaa'e diina isaa mo'achuu hin danda'a. Kanaaf ijoolleen Oromoo Tuulamaa hin gowwoominaa, kan biraatis itti fufa. Garuu odoon sodaatin, namni nafxanyaadha naan jedha, Amaara naan jedha jettanii sodaatinaa. Alaabaan tun seenatti abaabilee fi akaakolee keenyatu keessatti dhume. Abaabilee Iskindir Naggaatii fi abaabilee Habtaamuu Ayyaaleetii fi Moxaa Qaraaniyootii moti kan jalatti dhume. Nutu jalatti dhiiga kan naqe. Nuti itti duunee namni ittiin daldalachuu maaliif ayyamnaaf? Kanaan dura maal inni isiniin jedhe? Hoo nuti Itoophiyaadha jennee qabsoofne warri Itoophiyaa jalaa arca'u baay'eetu mul'ata isiniin hin jenne. Alaabaa tana qabattanii, alaabaa ambaashaas qabdu haa taatu, kan lummuxxiitis ta'u, gaafa walgahii hiriira jettan lat gootanii baanan Iskindir gatee deema. Gatee deema. Amma Abiyyi kan jibbanii fi maaliif Itoophiyaa, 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 Itoophiyaa jedheedha. Harkaa fudhate argitanii. Ati garee si dorgomu asalxaanyiin kee humna achi jiru beekuu qaba. Akkamitti teeknikii fi taaktikii ati itti diinni gareen ati kubbaa itti dorgomtu, aaxiqiin, takalaakaayiin, barranyaan humna akkamii qaba kan jedhu dura laalta. Saniin booddee akkamitti akka axaqqaatu hin beekta. Abiyyi amma diinota maqaa Itoophiyaa jala taa'anii Oromoo acbarabbaran san baandiraa jalaa arcaase. In arcaase akkana godhee tokko anatu arcaase dur. Ababaa naa kennaame.
Qeerroo as keessa jirtu ababaa naa kennaa, goota keenya jedhaati. Dhugaadha, dhugaa namaa galchaa. Dhugaa naa galchaa, dhugaa kiyya naa galchaa. Ilillee naa kennaa. Inni gizee tokko maal naan jedhan seete? መስፍን ፈይሳ እንዲህ ይሉኝ ነበረ ያኔ። እችን በአማርኛ ልንገራችሁ፣ ምክንያቱም ለእናንተም ይጠቅማል። ያኔ ግሪሳው ምን ይለኛል? መስፍን ፈይሳ እኔ አውቀዋለሁ፣ እኛ ሰፈር ያደገ የቄስ ልጅ ነው። እንደዚህ ነበር የሚሉት። እኛ ሰፈር ያደገ የቄስ ልጅ ነው፣ እናቱ ጠላ ሻጭ ነበረች ይላሉ። እኔ አውቀዋለሁ። እንደዛ ብሎ ነበር የሚያስቡ የሚሉት፣ ስሜን ሲያጠፉ የነበረው ማለት ነው። ዛሬስ ምንድን ነው የሆንኩት? ዛሬስ አሁን የአማራ ዘረኛ ደግሞ ምንድን ነው የምትሉኝ? ኦነግ አክራሪ፣ ይሄ ኦነግ። እኛ ከ level ኣችን ላይ አንወርድም። እኔ ድሮም ብያለሁ። እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ ነው ያልኩት። ኩሩ ኢትዮጵያዊ አማራ ነኝ ብያለሁ እኔ አላልኩም። አማራም በአማራነቱ ይኩራ፣ ትግሬም በትግሬነቱ ይኩራ፣ ወላይታም በወላይታነቱ ይኩራ። ሀገራችን ግን ኢትዮጵያ ናት። ማንም ማንም ላይ የበላይ የሚሆንባት ኢትዮጵያ እንድትኖር አልፈልግም። እኛ ነን ኢትዮጵያን የሰራነው፣ እኛ ነን የፈጠርነው። የት አባ ቆመ ነው? እኔ ሞቼ ቆሜ አንተ ኢትዮጵያን የምትሰራው የት ቆመ ነው? አማራ ነው ኢትዮጵያን የሰራው። የት አባ ቆመ? እኔ የሞትኩላትን እስክንድር ሄዶ ሞቷል። አሁን አማራ ነው ኢትዮጵያን የሰራው ካለ እኔ ስዋጋ እስክንድር ሄዶ ተዋግቷል። ሀብታሙ አያሌው ተዋግቷል ለኢትዮጵያ። ኢትዮጵያ ተነካች ሲባል እኔ ሞቼላት እሱ ባንዲራ ይዞ ይሸጣታል። ባንዲራ 5 5 ብር ባንዲራ እየሸጣችሁ የገቢ ምንጭ ታደርጋላችሁ። እኔ ግን ቆሰልኩላት። ማን ነው ኢትዮጵያዊ? Reality ው እኔ ነኝ ኢትዮጵያዊ ብዬ መጥራት የሚያምርብኝ፣ እስክንድር ነጋ ነው ኢትዮጵያዊ ብሎ መጥራት ያለበት። ማን ነው ኢትዮጵያዊ ተብሎ የሚሞገሰው ምስ የሚጨበጨብለት? Reality ው ማለት ነው። በ reality በስራ ከተመዘነ ባንዲራ ይዞ መሸጥና ለባንዲራ መሮጥ መሞት ይለያያል። የኦሮሞ ሀያሌ ህዝብ ለባንዲራ ሞቷል። ሌላው ደግሞ ባንዲራ ሸጦ ከብሯል። አብሶ ይሄ ዲሲ አገሩ ገብቶ ማቅ ሁልጊዜ መንፈሱ ተቃውሞ ብቻ። መለስ ዜናዊንም down down ሲሉ ከረሙ። መንግስቱ ኃይለማርያምን down down ሲሉ ከረሙ። ኃይለማርያምን ቀጠሉ። አብይ አህመድም ቀጠሉ። ሌላም ሲመጣ ይቀጥላሉ። እነሱ መንፈሳቸው ከተቃውሞ በስተቀር ሀገር ሰላም ከሆነች ኢትዮጵያ አትሄድም ተብሎ ሲጠየቁ እኔ መንግስት እኮ ተቃዋሚ ነኝ እንዴት ሄዳለሁ ይላል። ለምን 30 40 ዓመት አንድ ቤት ኢትዮጵያ ሳይሰራ ለቤተሰቦቹ ለዘመዶቹ አንድ ብር ልኮ ስለማያውቅ እዚህ መቆያ ሰበብ ነው። ስለዚህ ማን ነው ተቃዋሚ? ይቀየራል ቶሎ ከመጣው ጋር። መቼም ስርዓቶች ባሉ ቁጥር ሁሉንም ኢትዮጵያዊ ስለማያስደስት የሆነ ቡድን ተቃዋሚ ስለሚሆን እነሱ ማሊያ ቀይሮ ተቃዋሚ ነው። አንድም ደጋፊ ሊሆኑ አይችሉም። ትክክለኛ አገር ፍቅር ያለባቸው ሀገር የሚወዱ ለውጥ ሲመጣ ሮጦ ነው ሀገራቸው የሚገቡት። ምክንያቱም እኔ አገሬ ሰላም እንድትሆን የምፈልገው ኢትዮጵያ ሄጄ ለመዝናናት ነው። ሌላ ምን የሚሰጠኝ ነገር አለ? አብይ አህመድ ላይ ምንም የማገኘው ነገር አለ? አሁን አሜሪካ ጥሩ ኑሮ ነው የምኖረው። ኢትዮጵያም ጥሩ፣ እድሜ ለኤድስ፣ እኔ ጥሩ ኑሮ ነበር የምኖረው። ከኢትዮጵያ ባለስልጣን ይበልጥ ነበር የኔ ደሞዝ ያኔ ኢትዮጵያ ሁኜ። እግዚአብሔር ለማታቁኝ ጠይቋቸው። አዳማ ውስጥ ጠጥ ያለ ኑሮ ነበር የምኖረው፣ ጥልል ያለ በቃ። እኔ እንደውም ባለስልጣኖቹን ጥሬ ስጋ ምናምን ጋብዝና ምናምን እኔ ነበርኩ። ይህንን ኦሮሚያ ኦፒዲኦ ካድሬ እናገር የማይዋሹ ከሆነ ማለት ነው። እኔ በልጣቸዋለሁ። የትና የት ጢብርር ብዬ ነበር የምኖረው። እንደናንተ ገብርኤል ተስዬ ምናምን ባህር አቋርጬ ኢየሱስን ተማጽኜ አሜሪካ አልመጣሁም። ፈረንጆች ናቸው አበል ከፍለውልኝ ሸራተን ሆቴል ይዞልኝ ምናምን የመጣሁት። እድሜ ለኤድስ። አንተ ስትሞትባት እኔ ኖርኩባት። አየህ፣ ጭንቅላት ማለት የመጣውን አደጋ ቀይሮ መኖር መቻል ማለት ነው። ጭንቅላት እንደዛ ነው። ፈጣን ጭንቅላት ሰውን የሚገድል ነገር ወደ ቢዝነስ መቀየር ማለት ነው። በቃ ይሄንን አይነት ጭንቅላት ነው አገር መምራት ያለበት። ክፉን ነገር ወደ ኑሮ ትቀይረዋል። በቃ ስንቱ ሲሞትባት እኔ ኖርኩባት። ኤችአይቪን ጢባ ጢቤ ተጫውቼባት፣ ዶላር ጢባ ጢቤ እየተጫወትኩባት፣ እንደዚህ ጢባ ጢቤ ዶላር፣ እግዚአብሔር ጢባ ጢቤ ነው የተጫወትኩባት። ደግሞ ቆንጆም ከፈለኩ ሴቶች፣ አሁን እኔ ሚስቴ ቆንጆ ናት፣ መርጬ ነው ያገባሁት። ሴት እንኳን ብፈልግ እኔ ከኢትዮጵያ አሜሪካ ድረስ ማሰለፍ እችላለሁ። HIV positive ኦች ማንም አይሻማኝም። እኔ ነኝ legal ራሴን ያስተዋወቅኩት። ሌላው ተደብቆ ስለሆነ ማን HIV እንዳለባት እንኳን አያውቅም። እኔ በሰልፍ ነው እኔ ጋር የሚመጡት። ቆንጆ ቆንጆዋን አይቼ አሁን የሜላላን እናት ወድጃት ቁጭ አልኩ እንጂ ድሮ ሳላገባ ማለት ነው counseling ሳረግ እያረኩ በቃ መኖር ትችያለሽ፣ ቀጥይ። ያችም ስትመጣ ምን ሆንሽ? HIV ያለብሽ፣ HIV ነው ያለብሽ ነው ያልኩት። ቀጥይ። Counseling ነበረ ማድረግ። Serious። እኔ ግልጹ ነው እኮ የምነግራችሁ። እኔ የሚሻማኝ ሰው እንኳን አልነበረም። ቆንጆ ሴት ከፈለጋችሁ እኔ ጋር membership ኣችሁን አሳውቁና በየቤታችሁ ልክላችኋለሁ። ቆንጆ ሚስት ችግር የለም። እኛ ጋር ሁሉን ነገር አለ። አያስቅም። ከምሬ ነው እኮ፣ ከምሬ ነው። የኢትዮጵያ ፖለቲካ እንደዚህ ግልጽ ካልነገርከው ምክንያቱም ያስቸግራል። እንደዚህ ፊት ለፊት መነጋገር ያስፈልጋል። ሀቅ ሐቁን መነጋገር ያስፈልጋል። መደባበቅ አያስፈልግም። እኔ ጋር ቀልድ የለም። ሀቅ ሐቁን እንደ ዘመድኩን በቀለ ነጭ ውሸት አይደለም የማወራው። እኔ አረንጓዴ እውነት ነው የማወራው። ምን አልክ? ምን አልሽ? ምን አልሽ? ምንድን ነው ያልሽው? አሁን ምን አደረግ? እስክንድር በአንተ አፍ አይጠራም። እውነትህን ነው። በእኔ አፍ መጠራቱ ይሄ ጌጃ፣ እኔ ጀግና ነኝ፣ እንዲህ በእኔ አፍ ይጠራል። እውነትህን ነው። I'm sorry፣ ሰው መስሎኝ ነው አይጠራሁት። እንዴ ታስሮ ጀግና የሆነ፣ እኔ ጦር ሜዳ ጀግና የሆንኩት፣ ታስሮ ጀግና መሆንና ወታደር ጋር ጀግንነት እኩል መጠራራታችን ራሱ እኔ ራሴን ዝቅ አረኩ። ትክክል ነው ወንድሜ፣ ምክርህን በጣም እቀበላለሁ። በእኔ አፍ እስክንድር መጠራቱ አከበርኩት አይደል? አከበርኩት። ታስሮ ጀግና የሆነው እነ መስከረም አበራም ታስሮ ጀግና ናቸው። አሁን ሲወጡ ጀግኔት ብላችሁ GoFundMe ክፈቱላት። ጦር ሜዳ ያኔ የጦርነቱ ጊዜ እኛ የጦርነቱ አማራን አይመለከተውም ሲሉ ነበረ። ምክንያቱም ጦርነት አይፈልጉም እነሱ፣ መሞትን አይፈልጉም። በፌስቡክ እና በሚዲያ ላይ ነው ጀግና መሆን የሚፈልጉት። አገር ፍቅር ካለሽ ወደ ግንባር ነው በቃ ሱሪ። ሌላ ሴት እኮ ይዋደቃል። ለምን አይሄዱም እነሱ ከከተማ? እስርን የማይፈሩ ከሆነ መሞትን ለምን ይፈራሉ? ለምን ሞትን ይፈራሉ? ጦር ሜዳ ሄደው አንድ ጥይት ተኩሶ አይሞቱም? የሀገር ፍቅር አንገብግቧቸው ከሆነ አይሞቱም። ታስሮ ከዛ ሲወጡ ጀግና ይሆናሉ። Invitation ይላክላቸዋል። አሜሪካ ይወጣሉ። በዚህ እንኳን ከተሳካልን ብሎ ነው። በገብርኤል በማርያም ስለት ስላልተሳካላቸው ወደ ውጭ መምጣት ታስሮ በቃ እንደ ሌሎቹ እንደና ሀብታሙ በውልቸር ወጥቶ እዚህ በቃ ጠራራ ለማለት በውልቸር ይወጡና ከዛ እዚህ በቃ እንደነ ሪኦት እንኳን በቃ ጸጥ ብላለች። እሷ ጎበዝ ነች። እሷ ያልተበጠረቀች ሴት እሷ ነች። በቃ ታስራም እንደነ ሀብታሙ ትናንት መልአክ ዛሬ ምናምን። አሁን ዛሬ እስክንድር ነጋን አሞግሷል አለ። ከዚህ በፊት እነ እንትናን እንደዚህ ነበር ያሞገሱ ብርሃኑ ነጋን። እነ ብርሃኑ ነጋን እስር ቤት ሆኜ ስሰማ ምናምን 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 ብሎ ነበረ ያኔ ገንዘብ የሰበሰበው። አሁን ደግሞ እስክንድር ነጋን ሄጄ ጠይቄ ምናምን ምናምን ምናምን። አንድ ቀን ደግሞ እስክንድር ነጋ ከአቅጣጫ የወጣብኝ ካለ ይሄ ዝም ብሎ በመታሰር ጀግንነት መሆን የሚፈልግ ብሎ ደግሞ እንክትክት አባቱን ያወርዳል። ሀብታሙ ችግር የለበትም። ሲመርቅም ለገንዘብ ይክባል፣ ሲረግምህም አንድ ከስክሶ ነው። ትናንት በመረቀ አፉ አውርዶ ለመጠራረግም ችግር የለበትም ሀብታሙ አየሁ። ምክንያቱም ገቢ ምንጩን ነው የሚያስበው እንጂ ህሌና የሚባል ጭንቅላት የለው። Qeerroo jirtu? Jirra በሉ እስኪ። Qeerroo jirtu? Hin jirtan, hin jirtan። ስለዚህ ያው የእስክንድር ነጋ ጭንብሉን አውልቆ ቢሮውን እንትን ደብረ ማርቆስ ላይ ከአዲስ አበባ ወደ ደብረ ማርቆስ እንደሚቀይር ተስፋ አደርጋለሁ። ቢሮውን ይቀይራል። ማርቆስ ላይ የአማራ ብሔርተኛ ብሎ እንደሚቀይር በእርግጠኝነት ተስፋ አረጋለሁ። ግን ደስ የሚል የኦሮሞ ሕዝብ ላይ ዛሬ በዲሲ በጭብጨባ በመሲቆና በግጥምና በተረት ተረት ኦሮሙማ የአማራ ጠላት ነው የሚል ፍረጃ ፈርደዋል። እንግዲህ በጠላትነት ተፈርጃችኋል። ዋንቲያችሁንም ሽመላችሁንም ወልውሉና እንዳመጣጡ እንግዲህ መመከት ነው። ጎበዝ ጎበዝ፣ ጥይት በዱላ መመከት እንችላለን እኛ ሰላሌዎች፣ ጧ አድርገን ጥይት እንደነ እንትና እንደነ ዘመነ ካሴ ድግምት አናሰራም። እኛ ጥይት በሽመል ነው የምንመክተው። እግዚአብሔር ሳንጃ ሚርጋ ቢታራ ሽጉጢ ሂዳታ ያጆሌ የሚሉት ዘፈን ታውቃለህ? ሳንጃ ሚርጋ ቢታራ ሽጉጢ ሂዳታ ያጆሌ ካሌሱ ማሮ ወቤ ሳንጃ ሚርጋ ቢታራ ሽጉጢ ሂዳታ ያጆሌ የምትለው ዘፈን ነበረች። ያው እንደዛ እያሉ ይጠብቀኋላ እስክንድርዬ። ኦሮሙማ ጠላትህ ከሆነ እና አለና ሞክሩት ሞክሩት። አንተም ስትገባ ትገባታለህ። ያው ታስረ አሁን ያገኘውን ገንዘብ እስር ቤት ማመላለሻ ይሆናል። ትገባታለህ። ስትገባ በእርግጠኝነት አብቹ ሰፊ ቦታ አዘጋጅተዋል። ትገባታለህ። እየተፈታ እየወጣ ገንዘብ ተሰብስበ ትኖራለህ። ልጅን ታሳድጋለህ። ችግር የለብህ። በቃ እኔ ማደንቅ ለምን ጦር ሜዳ አትሄድም? በቃ ጦርነት እያወጅ ነው። ይሄንን አይነት ልብ ካለ ለምን የጦር አዛዥ አትሆንም? ጫካ ገብተህ እኔ እንደዚህ በቃ የደም መስዋዕትነት ያስፈልጋል፣ መሞት ያስፈልጋል ካለ በቃ ለምን እንደ ጃልመሮ ጫካ አትገቡም? ለምን ትፈራላችሁ ሞትን? ከተማ ውስጥ ህዝብ ውስጥ ቁጭ ብላችሁ በህዝብ መካከል እልቂት ከምትጠሩ ለምን እንደ ጃልመሮ የጠላት ቀጠና ራሳችሁን አትችሉም? ህዝብ ውስጥ እንዴ ሰላማዊ ህዝብ ውስጥ ጦርነት ማወጅ እ? በቃ አንተ ሞትን ጦርነትን አውጃል አይደል? በቃ እንትን የለም እንዴ ዋሻ ወደ ጎጃም ምናምን የለም ደጀን ተራራ ምናምን ውጣና ሞክረው የድል። ፋኖ ፋኖ አረ ፋኖ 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 ተኳሹ ቀዳሹ። ፋኖ ይቀድሳልም ይተኩሳልም። የሚቀድስ ሰው ግን ይተኩሳል። እንደዚህ አይነት ቄሶች አይቼ አላውቅም። እኛ ሀገር እኮ ቄስ አይተኩስም፣ እግዚአብሔርን ብቻ ነው የሚያመልከው። አማራ ክልል ግን ፋኖ ይተኩሳል ይቀድሳልም። እንዴ እግዚአብሔርንም ጥይትንም ነው የምትተማመኑት? አረ አንደኛችሁን ያዙ፣ ወይ ቅዳሴን ያዙ፣ ወይ ተኩሱን ያዙ። እንዴት በእግዚአብሔር ምን ይባላል? ወይ በሐኪም እመኑ ወይ በጸበል እመኑ፣ ልባችሁ አይወላውል ይላል መጽሐፍ ቅዱስ። ሀብታሙ ይህንን አስተምራችሁ እባክህ። ወይ በእኔ እኔን ተከተሉ ወይ ምሳችሁን ፈልጉ ይላል ማቴዎስ ቁጥር 1 ከቁጥር 7 እስከ ምዕራፍ 8 ያለው ሲናገር ልባችሁ የሸፈተ ወይ በእኔ እመኑ ወይ በጣዖት እመኑ ይላል። ወይ መቀደስ ወይ መተኮስ። እንዴት በመቀደስም በመተኮስም ይሆናል? እንደዚህ አይነት ኢየሱስ አይቼ አላውቅም እኔ። የእናንተ አማራ ክልል ያለ ኢየሱስ ይለያል እንዴ? እኔ ሲኦል ሁሉ እየሄዳችሁ ትመጣላችሁ አንዳንድ ጊዜ የአማራ ጽንፈኞች። እኔ አማራን ሕዝብ አይደለም እያልኩ ያለሁት ለጽንፈኞች ነው ይህን መልስ የምሰጠው። ልክ ትናንት ለኦሮሞ ጽንፈኞች እንደተናገርኩ አይክፋችሁ። አማራ ሕዝብ እኔን ነው ያለው ካልከኝ ትናንት ኦሮሞን ነው ያልከው ብለህ ነው ያጨበጨብክልኝ ማለት ነው። ትናንት እኔ እነ ጀዋርን እነ በቀለ ገርባን እነ ፕሮፌሰር በየነ መራራ ስናገር ጀግና መስፍን ብለህ ካጨበጨብክልኝ ኦሮሞን ስለሰደብኩ ደስ ብሎ ነው ማለት ነው። ዛሬ የአማራ ጽንፈኛ ስናገር አማራን ነው ያልከው ካልክ ለካ ትናንት እኔ ኦሮሞን ስሰድብ ነው አንተ ደስ ብሎ ያጨበጨብክልኝ። በዛ ከወሰድክ አዎ ውሰደው። እኔ ግን ጽንፈኛ የኦሮሞም የአማራም እኩል ስለምናገር ትናንት የኦሮሞ ጽንፈኛን በሙሉ አፌ ስናገር የአማራ ጽንፈኛን double digit ለመናገር ምንም ችግር የለብኝም። እንደውም ወንድሞቼን ሳራራላቸው ነው የደበደብኳቸው። አሁን እናንተ double digit ነው የምደበድበው። ምክንያቱም እንዴ ብዬ ነዋ። ስለዚህ ወይ መተኮስ ወይ መቀደስ ነው የአማራ ብሔርተኞች። ኢየሱስን ማስቸገራችሁት እኮ። ሲኦል ትሄዳላችሁ። መለስ ዜናዊን ሲኦል ታያላችሁ። ነቢዩ መሐመድን ሲኦል ውስጥ ታያላችሁ። ትቀድሳላችሁ፣ ትተኩሳላችሁ። እንደዚህ አይነት ኢየሱስ አይቼ አላውቅም። ተኳሽም ቆዳሽም። እኔ ያስተማረኝ ኢየሱስ እየተገረፈ፣ እየተተፋበት፣ እየተቀጠቀጠ፣ በምስማር እየተቸከረ ይቅር ይበላችሁ ሲል ነው የማውቀው። አያውቁምና ይቅር ይበላችሁ ይላል እንጂ ሲተኩስ አላየውም። እናንተ ሰፈር ያለው ኢየሱስ ሌላ ከሆነ ንገሩን፣ እኛ የምናምን ወንጌል። እኔ ግን የሚያስተምሩኝ አባቶች ግራህን ቢመቱ ቀኝህን ስጣቸው ሲል እንጂ ተኳሽም ቆዳሽም ነው የሚል ኢየሱስ አላስተማረኝም። ፋኖ ተኳሽ፣ በሰንበት ቀዳሽ። ከሰኞ እስከ አርብ ቅዳሜ ገላችሁ እሑድ እሑድ ቤተ ክርስቲያን ትሄዳላችሁ ለማስቀደስ። ኧረ ተው፣ አይሆንም። ከሰኞ እስከ ቅዳሜ ገላችሁ እሑድ ለመቀደስ ቤተ ክርስቲያን መሄድ እንዴት ነው? ፋኖ ተኳሽም ቆዳሽም በጦርነት ጊዜ ይተኩሳል፣ በእሑድ ቀን ይቀድሳል ብሎ እምነት አለ? የለም። ይሄ ስህተት ነው። የአማራን ሕዝብ በዚህ መልክ አዋርዳችሁ አታሰድቡ። የአማራን ሕዝብ በዚህ አልመ እኔ የኦሮሞ ጽንፈኛ ኦሮሞን ሲያሰድቡ በጣም ነበር የሚያቃጥለኝ። አንዳንድ ፍየል ጠባቂዎች አሉ፣ ኦሮሞ ምን እንደሆነ ያልገባቸው፣ ኬንያና ሶማሌ የተወለዱ፣ የኦሮሞን ባህል እንኳን የማያውቁ፣ ዝም ብሎ በቃ ኦሮሞን አውርዶ በዛ መጠን ሲያወሩ እንዴት እንደሚያቃጥለኝ ነበር። የአማራ ጽንፈኛ ደግሞ ገዳም ሁሉ እንትን ሁሉ ሲኦል ሁሉ ሄጄ ነቢዩ ሙሐመድንና መለስ ዜናዊን አይቼ መጣሁ ይላል ቄሱ ራሱ። ከዛ ይወጣና ፋኖ ተኳሽ ነው፣ ቅዳሜ ቆዳሽ ነው ብሎ ደግሞ ሲናገር ትሰማለህ። ምን አይነት ነውር ነው? አረ ያሳፍራል። አረ እንደዚህ የአማራ ብሔርተኛ ደግሞ ይገርማል እንዴ! አረገኝ። አረ ሰልጥኑ እንጂ፣ የምታወሩትን እንኳን ገምግሙ እንጂ ምን እያልን ነው? ሲኦል ሄዶ ነቢዩ መሐመድንና መለስ ዜናዊን አይቶ የመጣ ቄስ ካያችሁ እናንተ ኢየሱስን ለምን ታምናላችሁ? ያን ሰውዬ ታቦት ሰርታችሁለት ስገዱለት። ምክንያቱም በር ላይ ቆሞ ወደ ሲኦል እንዳትገቡ ወደ ገነት እንድትሄዱ ይልካቸዋል በጉቦ። በቃ ስትሞቱ አንተ አማራ ነህ እያለ ሂድ ወደ ገነት፣ አንተ ሙስሊም ነህ ወደ ሲኦል፣ አንተ ኦሮሞ ነህ ወደ ሲኦል፣ አንተ አማራ ነህ ወደ ገነት እያለ እንዲያስገባችሁ ለዛ ሰውዬ ስገዱለት። እንደዛ አድርጉ። እና so እኔ ለማንኛውም የዛሬ የእስክንድር ነጋ እና ተረት ተረት ንግግራቸው የተበተነውን ኦሮሞ ወደ አንድ ካምፕ የሰበሰበ ጥሩ ነበረ። እኔም share አድርጌላቸዋለሁ። ኦሮሞን ያነቃቃል፣ ያስነሳል ብዬ የማስበውን ንግግራችሁን በ private ም እልክላቸዋለሁ፣ በሚዲያዬም ላይ share አደርጋለሁ። ምክንያቱም message ኡ ጥሩ ለኦሮሞ፣ ለተኛ ኦሮሞ፣ ለሚጠላላ ኦሮሞ፣ ለሚገዳደለው ኦሮሞ፣ jirta ee jirra ለሚሉ እንዲሰማሙ message ያስተላልፋልና ጀዋር መሐመድም፣ ጃልመሮም፣ አብይ አህመድም፣ በቀለም፣ ቶሎሳም፣ አራርሳም፣ ቅጤሳም፣ ወርቂቱም፣ ደራርቱም፣ መገርቱም፣ ጣይቱም በሙሉ የኦሮሙማ ጠላት ሆኖ ስለተፈረጁ አዳምጦ አሃ jarattiin tun edaa bakkuma tokkotti ni ilaalta ብሎ ሽመሉን ወልውሎ ዋንታዩን አዘጋጅቶ ready ሆኖ እንዲጠብቅ በዛው አጋጣሚ ትዕዛዝ ለማስተላለፍ የእናንተን ቪዲዮ share አድርጌ ልኬላቸዋለሁ። ጥሩ message ነበር፣ ጥሩ ንግግር ነበር። ኦሮሞን ያነቃቃ፣ ከተኛበት ያስነሳ፣ ሲታኮስ የነበረውንም አፈሙዙን ዝቅ አድርጎ የጋራ ጠላት አለን እንዲል አድርጓልና እንግዲህ እስክንድር ነጋ ጭንብሉን አውልቋል። እሱ ደስ ይላል። ከአዲስ አበቤ ወደ ሞጣ ላይ ቢሮ ይከፍታል ተብሎ በቅርብ ቀን ይጠበቃል። ራሱን ችሎ የመጣ ነው እና በዛ መልክ ነው የምንለው። ጨርሻለሁ። ለማንኛውም እችን ለመተንፈስ ነው። እናመሰግናለን። Galatoomaa.